ሰላም፣ ታደለ መገርሳ ነኝ ከታደለ YouTube channel። ይህንን የ YouTube channel subscribe በማድረግ እንድትቀላቀሉ ጋበዝኩኝ። ዛሬ ከእንስሳት ዓለም አብረን እናያለን። መልካም ቆይታ። መጀመሪያ እንስሳ የምናየው frigate bird ስለሚባለው ወፍ ነው። የወፍ ዝርያ አስገራሚ ታሪክ እነሆ። ወንዶች frigate bird አንገታቸው ላይ የአዳም መንቁር የሚመስል ቀይ ፊኛ ኳስ መሰል ከረጢት ወይም አንጠልጥለው ይገኛሉ። ይህ ተንጠልጣይ ቀይ ፊኛ ስራው ድንቅ ነው። የስራ ድርሻውን ሳስበው ይገርመኛል። ለምን ካላችሁ እነሆ። ወንዱ frigate bird ሴቷን ሲመኛት ተመኝቶም ሊያገኛት ቆርጦ ሲነሳ መጀመሪያ ማድረግ ያለበት ያንን አንገቱ ላይ የተንጠለጠለውን ቀይ ፊኛ ወይም ቀይ ኳስ በደንብ አድርጎ በውስጡ ትንፋሽ መስጠት አለበት። ይህንን ለማድረግ የ20 ደቂቃ የጉልበት ስራ ያስፈልገዋል ማለት ነው። ይህንን ካደረገ በኋላ ሴቷ frigate ወፍ ጋር ሄዶ ይቆማል። ሴቷም ተንጠልጣዩን ጎማ በደንብ መወጠሩን ታረጋግጣለች። ቀይ ፊኛውን በደንብ አልተወጠረም ብላ ካሰበች ታባረዋለች። ከዚያም እንደገና ሄዶ ፊኛውን ለመንፋት ሌላ ሁለተኛ 20 ደቂቃ ትግል ውስጥ ይገባል። አሻሽሎ ከመጣ ይፈቀድለታል፣ አለዚያ ቀይ ትሰጠዋለች። ሁለትና ከዚያ በላይ ሆነው ከመጡ ደግሞ በመካከላቸው በከፍተኛ ሁኔታ ፊኛውን የወጠረውን ትመርጥና ለሱ ግብረ ስጋ ግንኙነት እንዲፈጽም ፈቃድ ሌሎቹን ታባራለች። በ frigate ሕግ ቀይ ፊኛ በደንብ ያልነፋ ቀይ ይሰጠዋል። ግብረ ስጋ ግንኙነት ከተጀመረ በኋላ ወንዱ frigate የሴቷን frigate ወፍ አይን በክንፉ መሸፈን ግድ ይለዋል። ይህንን የሚያደርገው በሂደቱ እነዚያ የተሸነፉት ወፎች ጉልበት ጨምረው ቀዩን ፊኛ አሳማኝ በሆነ ሁኔታ አተልቀው ከመጡ እና ያንን ካየች በጨዋታ መልሳ ጥላው ወደዚያ ስለምትበር ነው ማለት ነው። Wow፣ የ frigate ወፍ። በሁለተኝነት ደረጃ የምናየው ይህንን እንስሳ ነው። ባምቦስ ስለተባለው ከሰው ልጅ ሌላ ረጅም ሰዓት ምላስ ለምላስ ከንፈር ለከንፈር በጣም በመሳሳም የሚታወቁት ባምቦሶች ናቸው። ወንድና ሴት ባምቦስ መንገድ ላይ ወይም ጫካ ውስጥ ሲገናኙ ሰላምታ የሚለዋወጡት ወሲብ በመፈጸም ነው። ባልና ሚስት ባምቦስ ሲጣሉ የሚያስታርቋቸው ሽማግሌዎች ባምቦሶች ናቸው። አስታራቂዎቹ እርቁን የሚያጸድቁትና ባልና ሚስት በሽማግሌዎቹ ፊት ከንፈር ለከንፈር ተሳስመው ሴክስ ሲፈጽሙ ብቻ ነው ማለት ነው። የባምቦስ life እንደዚህ ባጭሩ አቀረብኩላችሁ። ወደሚቀጥለው እንስሳ ደግሞ እንሄዳለን። በሶስተኝነት ደረጃ የምናገኘው ይህንን እንስሳ ነው። Banana slug ይባላል። ከአናቱ እስከ ጅራቱ 8 ኢንች ርዝመት ያለው ፍጡር ነው። የወንዱ ብልት ርዝመት እንደዚሁ 8 ኢንች ነው። የወንዱ ብልት ያለው በአናቱ ጫፍ ላይ ሲሆን የጾታ ግንኙነት ከፈጸመ በኋላ ሴቷ 8 ኢንች ርዝመት ያለውን ብልቱን ቅርጥፍ አድርጋ እንድትበላው ይፈቅድለታል። ከቀናት በኋላ ግን ብልቱ እንደ አዲስ እንደ አዲስ እንደ አዲስ ያድግለታል ማለት ነው። አስገራሚ ነው። ወደ ቀጣዩ እንስሳ እንሄዳለን ማለት ነው። Banana slug እንደዚህ ያቀረብኩላችሁ። በአራተኝነት ደረጃ የምናየው ካንጋሮን ነው። ወንዱ ካንጋሮ ሴቷን ካንጋሮ ከሚያማልልበት ዘዴዎች ውስጥ አንዱ push-up የሚመስል የጡንቻ ስፖርት ፊቷ ቆሞ በመስራት ነው። ብዙ push-up ከሰራ እና በእጁ ጥንካሬ የተደነቀች ወይም የተማረከች ከሆነ ካንጋሯ ያሻውን እንዲፈጽም ትፈቅድለታለች ማለት ነው። የካንጋሮ life እንደዚህ ነው እንግዲህ። በአራተኝነት ደረጃ ደግሞ የምናያት ይችን ferret የተባለች የአይጥ መሰል ፍጡር በአየር ጸባይ ምክንያት ሞቃታማ በሚሆንበት ጊዜ የጾታ ግንኙነት ወይም ሴክስ ካላደረገች ወዲያውኑ ትሞታለች ማለት ነው። ይቺ ድንቢጥ የሆነች አይጥ ገራሚ ናት። አስደናቂ ነው የተፈጥሮ ነገር። እንቀጥላለን። ዛሬ የምናየው የ sex life ኣቸው ነው ስለ እንስሳት። በአራተኝነት ደረጃ የምናገኘው ይህንን ሸረሪት ነው። Brazil wandering spider ይባላል። ይህ እንኳን ለጠላት ለወዳጅ የማያደርስ የተባለ የብራዚል ሸረሪት በ2010 የ Guinness World Record መዝገብ እንዳሰፈረው የምድራችን ቁጥር አንድ መርዛማ ሸረሪት ነው። አስደንጋጭነቱ ዜና ከዚህ ብቻ አያበቃም። በዚህ ሸረሪት የተነደፈ ወንድ ወይም ሴት የተነደፈች priasma የተባለ ለጆሮ ደስ የማይል ነገር ይከሰታል። Priasma ማለት የወንድ ሀፍረተ ስጋ ወይም የሴቷን እንቁላል መሰል የብልት አንቴና ልክ እንደ እንጨት ለረጅም ሰዓት የሚወጥር ወይም የሚገትር ማለት ነው። የብራዚል ሸረሪት የነደፈው ሰው እንደዚህ አይነት የ priapism የተባለ አሰቃቂ ችግር ላይ ይወድቃል። ምናልባት ለ36 ሰዓት ይህን ነገር ይብቃ ካለው ነው። ይህም ብልቷ ወይም ብልቱ ክፍል ለረጅም ሰዓት ከመወጠሩ የተነሳ ሽፋኑን ወይም ቆዳውን ሊሰነጠቅ፣ ሊተረተር፣ ብልትም ደም በደም ሊሆን ይችላል። የሚፈጠረው ህመም ቀላል ደግሞ አይደለም። መቼም ሳይንቲስቶች ለፈጠራቸው መነሻ ማንኛውንም አጋጣሚ ይጠቀማሉ። አሁን ደግሞ የዚህ አደገኛ ሸረሪት መርዝ በላብራቶሪ ውስጥ ምርመራ በማካሄድ ወደ መድኃኒትነት ሊለውጡት እያሰቡ ነው። የዚህ ሸረሪት መርዝ በሌላ መልኩ በኢንፌክሽን ዘዴ በመጠቀም ኃይሉን በማለዘብ እንደ Venn diagram አይነት እንክብል በማዘጋጀት መስመር መስመሩን ጀማምረውታል ይባላል ማለት ነው። አንዳንዴ እሾህም በሾህ የሚባለው ይህ ነገር ነው። ወደሚቀጥለው ነገር እንሄዳለን ማለት ነው። እጅግ አስገርሞኛል ግን ስለዚህ ሸረሪት። እዚህ ጋር ደግሞ አንድ ነገር ላካፍላችሁ። በድንበር ቀልድ የለም። በ1925 ዓ.ም. በግሪክና በቡልጋሪያ ድንበር ዙሪያ በተፈጠረ ግጭት ወደ ጦርነት ውስጥ ገብተው በዚህ ሰበብ በርካታ ወታደሮች ለህልፈተ ህይወት ተዳርጓል። የጥሉ መነሻ አንድ የግሪክ ውሻ በቡልጋሪያ ድንበር አቋርጦ ለማለፍ በማለፉ ነው። ድንበሬ ለምን ተደፈረ ያለ አንድ ጠባቂ የቡልጋሪያን ወታደር በተኮሰው ጥይት ግጭቱ ተቀሰቀሰ። ፒትሪክ በተባለች የድንበር ከተማ ላይ የተቀሰቀሰው ይህ የሁለቱ ሀገር ግጭት በወቅቱ የነበሩት የዓለም መንግስታት ማህበር League of Nation ጣልቃ ገብተው ለማብረድ ቢሞክሩም በቀላሉ የሚሆን አልነበርም። War of the Stray Dog ወይም በጎዳና ውሻ የተቀሰቀሰ ጦርነት ተብሎ በታሪክ የተመዘገበው በዚህ ግጭት ሳቢያ ከ50 በላይ ወታደሮች በሁለቱም ወገን አልቋል። ለአንድ ተራ ጉዳይ ይህ ሁሉም የሰው ህይወት እንደዋዛ መርገፉ አሳዛኝ ክስተት ሲሆን፣ በሌላ መልኩ ደግሞ የሉዓላዊነት ድንበር ክብር ምንነት ያስተምረናል ማለት ነው። ወደሚቀጥለው ታሪክ እንሄዳለን። እዚህ ጋር ደግሞ ይህንን እንስሳ እናገኘዋለን። ስሙ pea aphid የተባለ እንስሳ አይነት ሲሆን የሚኖሩትም በመንጋ ሲሆን እነዚህ ነፍሳት ሊያጠቃቸው አንድ ጠላት ሲመጣባቸው ከመካከላቸው አንዱ ራሱን በራሱ ያጠፋል። ይህም የሚያደርጉት ልክ እንደ ቦምብ በመፈንዳት ነው። ይህ የፈነዳው pea aphid ከውስጡ የሚወጣው የሚሰነፍጥ ሽታ አደገኛ ከመሆኑ የተነሳ መንጋውን ሊያጠቃ የመጣው ጠላት ያባርረዋል። አንድ pea aphid ራሱን መስዋዕት በማድረግ 100,000 ወገኖቹን ይታደጋል ማለት ነው። እንግዲህ የ YouTube channel ቤተሰቦች ሀ ብለን ጀምረን እዚህ ደርሰናል። አመሰግናለሁ አብራችሁኝ ስለቆያችሁ። Comment በመስጠት ተባበሩኝ። አመሰግናለሁ። Bye ቻው።